ዕለቱን በህግና በህጋዊነት ላይ ይመሰጣል። እንዴት ነን? ደህና ነን? የከበቦች ልሳን ወርቅ ሚዲያ በምዬ ስዊዘርላንድ በደጓ ቪንተርቱር ከተማ ህግና ህጋዊነት በሚመለከት ዕለቱ ይመሰጥበት ዘንድ ፈቃድ ሰጥቷል። ግን እንዴት ናችሁ? ደህና ናችሁ? እናንተስ ትፈቅዳላችሁን? ትህትናዊ ጥያቄ ነው። ዓለማችን ወንጀል ለምን በረከተባት ቢባል ዓለማችን ወንጀልን ልትከላከል እንድትችል ህግ የማህበረሰቡ እውቀት ባለመሆኑ ደግሞ ማህበረሰቡ የህግን ድንጋጌዎችን አያውቅም። ስለማያውቅ ግዴታውን ለመወጣት ያቅተዋል ማለት ነው። በሌላ በኩል ህግ ከተወሰነ የትምህርት ደረጃ በኋላ 12ኛ ክፍል ሲጨረስ እንደየሀገሩ የትምህርት ባህል፣ system፣ ስርዓት አንዳንዶቹ መርጠው የሚገቡበት ይሆናል በሰለጠነው ዓለም። እንደኛ ደግሞ ያው ይመደቡበታል፣ መንግስት ይመድባቸዋል ማለት ነው። እና እነዛ የህግ ባለሙያዎች ናቸው ለዛች ሀገር ህግ አፈጻጸም የሚተጉት ማለት ነው። ማህበረሰቡ አያውቅም፣ ጥቂት ሰዎች ያውቃሉ። ጥቂት ሰዎች በሚያውቁት ህግ ነው አገርና ህዝብ የሚመራው። ይህ የኢትዮጵያ ችግር ብቻ አይደለም፣ የዓለም አቀፍም ችግር ነው። እርግጥ ነው የፍትህ ስርዓቱን የሚመሩ ተቋማት የፍትህ ስርዓቱ ተግባራዊ ይሆን ዘንድ የሚያግዙ የጸጥታ አካላት ተቋማት ይኖራሉ። ግን ህግን በሚመለከት ህግ የማህበረሰቡ እውቀት እንዲሆን ግን አልተሰራበትም። ለዚህ ነው ወንጀል ተበራክቶ የምናየው። ለዚህ ነው ቀውስ ሰፍቶ የምንመለከተው። እና እንደኔ እንደ ስርጉተ ስላሴ እንደ ሰብለ ህይወት እይታ ህግ የተወሰኑ ሙያውን የሚፈቅዱ ወይንም የሀገሪቱ የትምህርት ስርዓት የሚፈቅድላቸው ዜጎች የሚማሩት ብቻ ሳይሆን ህግ ከልጅነት ጀምሮ ህፃናት ሙያ ጀምሮ እንደየአቅማቸው እንደ እውቀት ደረጃቸው እንደሚቀበሉበት ሁኔታ በቤተሰብም በአነስተኛ ሚኒ መድረክ በአስተዳደራዊ መዋቅሮች፣ ቀበሌዎች፣ ወረዳዎች፣ አውራጃዎች፣ ዞኖች፣ community ዎች የአንድ ሀገር ህገ መንግስት ውይይት ሊደረግበት ይገባል ብዬ ነው የማስበው። እኔ የሀገርን ህገ መንግስት ብቻ ሳይሆን ዓለም አቀፋዊ የሰብአዊ መብት አከባበር ድንጋጌዎችንም የታህሳስ 10 2048 ዓለም አቀፍ ድንጋጌ አለ። ያ አንጎልም ነው ጉልላትም ነው ለሰብአዊ መብት። እሱንም ቢሆን የዓለም ዜጎች ሊማሩት ይገባል ብዬ ነው የማስበው። ምክንያቱም ህዝብ ተጓዥ ነው። ከአንዱ ሀገር ወደ አንዱ ሀገር ይንቀሳቀሳል። በተንቀሳቀሰ ቁጥር አጠቃላይ እውቀት ሊኖረው ይገባል። የህግ እውቀት መብቱን አውቆ ግዴታውን መወጣት እንዲችል፣ ግዴታውን አውቆ መብቱን መጠየቅ እንዲችል። እኛ ዘመናችን የተጠናቀቀ ስለሆነ ለተተኪው ትውልድ ዓለማችን ብታስብበት መልካም ይመስለኛል። የሚችሉ ሀገሮችም ቢጀምሩት መልካም ይሆናል። ይህንን በማድረግ ዓለማችን ብዙ ነገር ማስተካከል ትችላለች። ማህበረሰቡ ያውቃል መብቱን፣ ግዴታው ምን እንደሆነ ያውቃል። መብቱንና ግዴታውን አጣጥሞ መኖር ይችላል። መብቱን ካወቀ ደግሞ በመብቱ ልክ ነው የሚንቀሳቀሰው። ግዴታውን ካወቀ ደግሞ ግዴታውን አልፎ አይሄድም ማለት ነው። ወደ ማዕከል ይመጣል። ህግና ህጋዊነት ተግባራዊ ይሆናል። እንግዲህ አንድ ሀገር በተጻፈ ህግ ሊመራ ይችላል፣ ወይንም ባልተጻፈ ህግ ሊመራ ይችላል። ኢትዮጵያ በተጻፈ ህግ እንደሚመሩት ሀገሮች በተጻፈ ህግ ትመራለች። ባልተጻፈ ህግጋት እንደሚመሩት ሀገሮችም በዛም ትመራለች ብዬ ነው እኔ የማስበው። ስለሆነም ኢትዮጵያ ውህድ የሆነ የህግ ግንዛቤ፣ የህግ አጠቃቀም አላት ብዬ ነው የማስበው። እንዲያውም ብዙ ተፈጻሚ ይሆናል ብዬ የማስበው ህዝቡ ፈቅዶ የሚያደርገው ባልተጻፈ ህግ ነው ወደ ተግባር የሚተረጉመው ብዬ አስባለሁኝ። ካለ አቃቢ ህግ፣ ካለ የጸጥታ ኃይል። ለምሳሌ ይሉኝታ ትልቅ ያልተጻፈ ህጋችን ነው። በአእምሯችን የተቀረጸ፣ በልቦናችን የተቀመጠ፣ ሰው ኖረ አልኖረ፣ አገር ውስጥ ኖርን ውጭ ሀገር ተሰደንም ኖርን፣ ምንጊዜም በይሉኝታ እንተዳደራለን። ይህ ትልቅ ጸጋና ስጦታ ነው። ለዚህም ነው እኔ ኢትዮጵያ በተጻፈ ህግ እንደሚተዳደሩት ሀገሮች በተጻፈ ህገ መንግስት ትተዳደራለች። እንደገናም ባልተጻፈ ህግ እንደሚተዳደሩትም ሀገሮች ባልተጻፈ ህግ ትተዳደራለች። ስለሆነም የተጻፈውና ያልተጻፈው ተዋህዶ እውን የሆነባት ሀገር ናት ብዬ አስባለሁኝ። ይህንን እሳቤ ፈንገጥ ያለ ስለሆነ የህግ ባለሙያዎች ላይቀበሉት ይችላሉ። እኔ ግን የማምንበት ይሄንኑ ነው። ስለሆነም ህግን የማየው በሶስት ነው። የተጻፈ፣ ያልተጻፈ፣ የተጻፈና ያልተጻፈ የተገናኘበት ደግሞ ውህድ ብየዋለሁኝ። ሌላ ህግ ሲባል ሃይማኖታዊ አለ፣ ተፈጥሯዊ አለ፣ መንግስታዊ አለ፣ ግላዊ ፍልስፍናም አለ። ስለዚህ ላገላለጽ እንዲያመቸኝ በአራት አንኳር ክፍሎች ከፍየዋለሁኝ። ሃይማኖታዊ፣ ተፈጥሯዊ፣ መንግስታዊ፣ ግላዊ። በሃይማኖታዊ ስር ቀኖናና ዶግማ፣ በተፈጥሯዊ ስር አማናዊ እና ኢ አማናዊ፣ በመንግስታዊ ስር አገራዊ እና ሉላዊ፣ በግላዊ ስር ፍልስፍናዊ ደንብ ይኖራል ብዬ ነው የማስበው። ህግ የተጻፈ ድንጋጌ ይኖረዋል፣ ያልተጻፈ ድንጋጌ ይኖረዋል። ይሄኛው ግን በአንቀጽ የተዘረዘረ ሳይሆን በህገ ልቦና ታምኖበት ተቀባይነት ያገኘ በህሊና የተጻፈ ማለት ነው። ያልተጻፈና የተጻፈን አጣምረው በሚፈጽሙ ሀገሮች ደግሞ ድንጋጌዎቹ ውህደት ይኖራቸዋል። ስለዚህ ውህድ ድንጋጌ ይሆናል ማለት ነው። የመንግስታዊ በተቋም የሚመራ ሲሆን የተጻፈው፣ ያልተጻፈው ግን በባህላዊ፣ ትውፊታዊ፣ በውርስ፣ በቅብብል የሚገኝ ይሆናል ማለት ነው። የተጻፈው በባህላዊ ቀመር ነው የሚከወነው፣ የሚተዳደረው በሀገር ሽማግሌዎች። ባይጻፍም ግን ራሱን የቻለ በሕገ ልቦና የሚያዝ ድንጋጌ ይኖረዋል። በሌላ በኩል ህግ ስንል ሃይማኖታዊ ህግ አለ፣ ቀኖና ዶግማ የሚባል የሃይማኖቱ ተከታዮች የሚጠብቁት የሚፈጽሙት መንፈሳዊ ማለት ነው። ክርስትና አለ፣ እስልምና፣ ሂንዱዝም ወዘተ። ሃይማኖት ተቋማት ጠንካራ ናቸው። በአስተዳደርም በአመራርም ህጋቸውን በመፈጸምና በማስፈጸምም። ተፈጥሯዊ ህግጋትን የሚቀበሉ ደግሞ አሉ። ከሃይማኖት ውጭ የሆኑ ግን ተፈጥሮን ወንዞች ሊሆኑ ይችላሉ፣ ፀሐይ ልትሆን ትችላለች፣ ዘመን ሊሆን ይችላል፣ በወፎችም ሊሆን ይችላል፣ ልክ እንደ peacock አይነቶች እንስሳት ሊሆኑ ይችላሉ። ግን እነዛን የሚያመልኩ በነዛ የራሳቸውን ህግ ቀርጸው ደግሞ የሚተዳደሩ አሉ። ተፈጥሯዊ ብዬ እሱን መድበዋለሁ። እዚህ ጋር በተፈጥሯዊ ውስጥ የማያምኑም ይኖራሉ። ሶሻሊዝምን የሚከተሉ matter የሰውን ልጅ ፈጥሮታል ብለው የሚያምኑ ማርክሲስቶች፣ ሌኒኒስቶች፣ ማኦኢስቶች፣ ስታሊኒስቶች ይኖራሉ። ማተሪያሊዝሞች የሚባሉ አሉ። ጭራሽም ሃይማኖት፣ እምነት አያስፈልግም የሚሉም ራሳቸው በቀረጹት ድንጋጌ የሚመሩ። ማለት ግን አንድ ሀገር በሃይማኖታዊ መንግስታዊ አወቃቀር ካልኖረው በስተቀር በሀገሪቱ የመንግስት ህግ ማንኛውም አማኝም ኢአማኝም በግል ህይወቱ መርሆች የሚመራውም ማለት ተፈጥሯዊውንም ሃይማኖታዊውንም ጨምሮ የአንድ ሀገር ህገ መንግስት ይገዛዋል፣ በዛም ይተዳደራል። ማንም ሰው ከአንድ ሀገር ህገ መንግስት በታች እንጂ በላይ ሊሆን ከቶ አይችልምና። ነገር ግን ሃይማኖት መንግስታዊ መርህ በሆነበት ሀገር የሃይማኖት ድንጋጌው ከፍ ያለ እውቅና፣ ተደማጭነትና ተፈጻሚነት ይኖረዋል። በነዋሪውም ዘንድ ሃይማኖቱን አመነ አላመነ፣ ተቀበለ አልተቀበለ ግድ ይሆናል መፈጸሙ። ሆኖ በሃይማኖት የማያምኑ የዓለም ዜጎችም ይኖራሉ። ይህም መብት ነው። ሌላው መንግስታዊ ነው። ቀደም ብዬ የተናገርኩት ህገ መንግስት አለ። ህገ መንግስቱን ተንተርሶ የሚሆን ደግሞ ሌሎች ተጨማሪ ህግጋቶች ይኖራሉ። አስፈጻሚ ደግሞ የማስፈጸሚያ መሳሪያዎች ደግሞ የአፈጻጸም መመሪያዎች ይኖራሉ ማለት ነው። ይህ ከህግ ውጭ ለሚኖረው ማህበረሰብ የግድ አይደለም። በእኔ እሳቤ ግን አጠቃላይ አንድ ህዝብ እንደ ህዝብ የሀገሩን ህገ መንግስት መሰረታዊ ጭብጦች ሊያውቅ ይገባል። የአንድ ሀገር ትውልድም እንዲሁ እንደ ሀገር ህገ መንግስቱን ተንተርሶ የአፈጻጸም ህግና ስርዓት ሊኖረው ይችላል። ከዚህ ላይ ዓለም አቀፍ ህግጋት፣ ደንቦችና ድንጋጌዎች ግን በተጻፈ ህገ መንግስት ለሚተዳደሩት ብቻ ሳይሆን የተጻፈ ህግ ለሌላቸውም ጭምር ያገለግላል። ምክንያቱም በዚህ በ21ኛው ምዕተ ዓመት አንድ ሀገር ብቻውን ከሌላው ተነጥሎ መኖር አይችልም። Globalization አለ። አህጉር አቀፍ ድርጅቶች አሉ። ከዛም አልፈው በፖለቲካ፣ በማህበራዊ፣ በሳይንስ፣ በፍልስፍና፣ በኢኮኖሚ የተደራጁ የተሰባሰቡ ሀገራት አሉ። ዓለም አቀፍ ድርጅቶች አሉ። እንዴት ሀገሮችም የራሳቸው ተቋማት አላቸው። የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት፣ G20፣ G7፣ ኔቶ፣ ዓለም አቀፍ የጤና ድርጅት፣ ዩኔስኮ፣ ፊፋ በጣም በርካታ ናቸው። ስለዚህ በአንድም በሌላም አንድ ሀገር ከሌላው ሀገር ጋር የሚያገናኘው መስመርም አለ። ዲፕሎማሲው ራሱ የግንኙነት ህግ ነው፣ ዓለማችን የተቀበለችው ማለት ነው። ለዚህም ነው ህግ የማህበረሰቡ እንዲሆን ያስፈልጋል የምለው። ህግ የምለው የአንድ ሀገር ህገ መንግስት የተጻፈም ይሁን ያልተጻፈ በህገ ልቦና ያለ፣ በተጨማሪም ዓለም አቀፍ ድንጋጌዎችን ማህበረሰቡ ማወቅ አለበት፣ ሊያውቅ ይገባል እምለውም ለዚህ ነው። ምክንያቱም የተሳሰረ ነው። የዓለም ማህበረሰብ በአንድም በሌላ ይገናኛልና።
የህግጋት ድንጋጌዎችን፣ አንቀጾችን በሚገባ ማወቅ የጥቂቶች ብቻ አይሆንም፣ ማወቅ የማህበረሰቡ ይሁን ነው። ወንጀል ሊቀንስ የሚችለው ይህ ገቢራዊ ሲሆን ነው። ልጆች ስለ ሀገራቸው ህገ መንግስት፣ ስለ ዓለም አቀፍ ድንጋጌዎች ከልጅነታቸው ጀምሮ ሊማሩት ይገባል። ከፈለጉ ሊቀጥሉበት ይችላሉ፣ ካልፈለጉ ግን ሌላ ሊመርጡ ይችላሉ። ግን አጠቃላይ የህግን ጽንሰ ሀሳብ ማወቅ ግን በጣም አስፈላጊና መሰረታዊ ነው። ማህበረሰቡም በኮሚኒቲው ሊያውቀው ሊገነዘበው የሚችልበትን መንገድ ስልት ሊቀየስለት ይገባል ነው። ይሄ ህሊናን የማሰልጠን ተግባር ሙያዊ ኤክስፐርታዊ የሚያደርግ ሳይሆን መሰረታዊ ህግጋትን የማወቅን አቅም ያጎለብታል፣ ወንጀል ለመከላከልም ይረዳል፣ ያግዛል። ከዚህ በተጨማሪ በሌላ በኩል ህግ በታወቀ ቁጥር ምራቁን የዋጠ ሰብዕና ማግኘት ይቻላል። ማስተዋልም ቀን ይሰጠዋል፣ ሰብዕናም የተሟላ ይሆናል የሚል እምነትም አለኝ በግል። ብዙ ጊዜ የህግ ባለሙያዎችን አይታችኋቸው ከሆነ በጣም ቁጥቦች ናቸው። ሲናገሩም ዝግ ብለው ነው። በህይወታቸው ውስጥም መምህር ሆኖ የሚያልፍ አብነት ነው ብዙ የማይባቸው። መጨረሻ ያነሳሁት ነጥብ ከሃይማኖታዊ፣ ከተፈጥሯዊ፣ ከመንግስታዊ በተጨማሪነትም ግላዊ የሆነ የግለሰብ ፍልስፍናዊ ደንብም አለ ብዬ አምናለሁ። ሰብእናዊ ህግጋት ይኖራሉ ብዬ ነው የማስበው። እያንዳንዱ ሰው ህይወቱን የሚመራበት ህግም ሊኖረው ይችላል ብዬ ነው የማስበው። ያ የህይወቱ ፍልስፍና ሊሆን ይችላል፣ የህይወቱ መርህ ሊሆን ይችላል። ለምሳሌ በእኔ ህይወት ውስጥ መታመን ትልቁ ቦታ ነው። ተማላ ታማኝነት አይደለም፣ ፍጹም የሆነ ታማኝነት ነው። እኔ ግንኙነት ከምፈጥርበት ተቋም ይሁን ግለሰብ ጋር የምጠብቀው ከማንኛውም ነገር በላይ መታመን፣ ሰዓት ማክበር፣ የነጻነቴ ጉዳይ እና ሁሉንም ነገር በመጀመሪያ ሁኔታው አጉብጦ ያለማየት፣ በቅንነት የመመልከት ጉዳይ ወዘተ። እነዚህ እኔ የህይወት መርሆቼ መመሪያዎቼ ናቸው። ታማኝነት ጎድሎ ካገኘሁት አልመለስም። በቃ ያ ሰብእና እኔን ለመጨረሻ ጊዜ ነው የሚያጣው፣ ጠቅሞ ባልጠቅመው ማለት ነው። እና ህግ አንድ ማህበረሰብ ስርዓት አልበኛ እንዳይሆን ቀጥ አድርጎ ማገርና ዋልታ አድርጎ የሚይዝ የመብትና የግዴታ ድንጋጌዎች እውን የሚሆኑበት ክስተት ነው ህግ ለኔ። ትልቁ ወንጌልም መዝሙረ ዳዊት ላይ ህግ ተላላፊዎችን ጠላሁ ይላል። አንድ ሀገር፣ አንድ ማህበረሰብ፣ አንድ ተቋም፣ አንድ ሃይማኖት በህጉ ለመተዳደር ካልፈቀደ ስርዓት አልበኝነት ነው የሚከሰተው። ይህ ስርዓት አልበኝነት ደግሞ አገርን፣ ትውልድን፣ ታሪክን፣ ትውፊትን ያጠፋል፣ ይደመስሳል፣ ይነቅላል። በብዙ ሁኔታ በኢትዮጵያ እንዲህ አይነት ምልክቶችን አያለሁኝ። እግዚአብሔር ይሁናት ለሀገራችን። በሌላ በኩል በግል፣ በማህበራዊ፣ በፖለቲካዊ ግንኙነታችንም እንዲህ አይነት ክስተቶችን እመለከታለሁኝ። ይህም የተገባ አይደለም። አንድ ኃላፊነቱንና ግዴታውን የሚያውቅ ስርዓት ያለውን ትውልድ ለማፍራት የሚተጋ ሰው፣ የሚባትል ሰው ከግል ህይወቱ ጀምሮ በማናቸውም የማህበራዊ ግንኙነት ዘርፉ ጥንቃቄ ሊያደርግ ይገባል። መሰናክል ሊሆን አይገባም እላለሁኝ። ርዕሱን ሳጠቃልለው ዓለማችን ወንጀል በርክቶባታል፣ ጥፋት በርክቶባታል። በየዘመኑ የሚነሱ ሰውን የሚያሳቅቁ፣ የሰው ልጅ ለፍርሃት የሚዳርጉ ቀውሶች ሁሉ ምንጫቸው ዓለማችን ሕግን የማህበረሰቡ እውቀት ልታደርገው ባለመቻሏ፣ ጥቂቶችን ብቻ ስለምታሰለጥንበት ነው። እና የነገ ዓለማችን የኛ ጊዜ ያለቀ ነው ለትውልዱ። ዓለማችን እያንዳንዱ ልጅ ከትምህርት ቤት ጀምሮ ህግን ተምሮ እንዲያድግ ለማድረግ፣ ህግን በስርዓተ ትምህርት እንዲቀረጽ ለማድረግ ቁርጥ ውሳኔ መድረስ ያለባት ይመስለኛል። ይህ ችግር የኛ ብቻ አይደለም፣ የሁሉም ችግር ነው። ህግ ነው አንድን ተቋም፣ አንድን ሀገር፣ አንድን ህዝብ ሰላማዊ መኖሩን ሊያረጋግጥለት የሚችለው። የአንድ ሀገር ህዝብ ህልውናው እንዲቀጥል የሚያስችለው የዚያ ሀገር የህግ አፈጻጸም ስርዓት በስርዓት የመመራት አቅሙ ነው። ወደ ዓለምም ስናመጣው እንዲሁ። የማከብራችሁ የከበቡሽ ልሳነ ወርቅ ሚዲያ ውድ ቤተሰቦቼ፣ በዕለቱ ህግና ህጋዊነትን፣ ህግና ማህበረሰብ ያላቸውን መጣጣም በሚመለከት በትምህርት ካሪክለም ተነድፎ ልጆች ሊማሩት ይገባል፣ ማህበረሰቡን በየኮሚኒቲው ሊያጠናው ይገባል የሚለው ሀሳቤ በዚሁ ይጠናቀቃል። መሰናዶ የስርጉተ ስላሴ ሰብለ ህይወት በምዬ ስዊዘርላንድ በደጓ ቪንተርቱር ከተማ የተዘጋጀ ነበረ። አብራችሁኝ ስለቆያችሁ ምንጊዜም ቅንነታችሁ ቆሞ ያስተምረኛል። ቸር አስበን ቸር እንሁን፣ ቅን አስበን ቀና እንሁን። ደህና ሁኑልኝ፣ ኑሩልኝ። አሜን።